የተከበራችሁ ወንድሞቼ፣ እህቶቼ፣ ውድ ሙስሊሞች፣ ከዚህ ፕሮግራምም ውጭ ይህንን ፕሮግራም የምትሰሙ ወንድም እህቶች፣ አባት፣ እናቶች፣ ልጆች፣ ከሁሉ አስቀድሜ አላህ ስብሓነሁ ወተዓላ የዑመና አስአሉሁ ስብሓነሁ የዑመና ቢፈድሊሂ ወከረሚሂ ወጁዲህ፣ አላህ በትሩፋቱ፣ አላህ ስብሓነሁ ወተዓላ በዝነቱ፣ አላህ ስብሓነሁ ወተዓላ በፍቅሩ በውዴታው እንዲያጠቃልለን ከሚወዳቸው ከማራቸው ካዘነላቸው ሰዎች አላህ እንዲያደርገን አላህን እለምናለሁ። እንግዲህ እንደዚህ ያሉ ስብስቦቻችን ፋይዳው የዕለት ከዕለት ትምህርቶቻችንን ማወቅም አንዱ ሆኖ በየአካባቢው የኡማውን ጉዳይ የሚመለከቱ ጉዳዮች ላይም አንዳንድ ሐሳቦችን ግንዛቤዎችን ለማስጨበጥ ይረዳል። እኔ የዛሬው መነሻችን የኢትዮጵያ ሙስሊም ጭንቀት የሆነው ብሎም የዓለም ሙስሊም ራስ ምታት የሆነው ጉዳይ የአንድነታችንን ጉዳይ በተመለከተ የተወሰኑ ነገሮችን ማለት እፈልጋለሁ። የሙስሊሞቹ የአንድነት ጉዳይ አሳሳቢ ሁኔታ ላይ እንዳለ ሁላችሁም የምታውቁት ይመስለኛል። ሴቱም ወንዱም አዋቂውም ልጁም ሳይቀር ዓሊሙም ጃሂሉም እንኳንስ የሙስሊሙ ጉዳይ የሚያሳስባቸው ግንባር ቀደም ያሉት መሻይኾችና ዱዓቶች ቀርተው እኛ እንኳን ተራ ሙስሊሞች የሙስሊሙ የአንድነት ጉዳይ በጣም እያሳሰበን መጥቷል። አንድነት አስፈላጊነቱ ከመብላት ከመጠጣት ያላነሰ የሚያስፈልግ መሆኑን አውቃለሁ። አንድነታችን ከህልውናችን ጋር የተያያዘ እንደሆነም ሁሉም ያውቃል። አንድነታችንን ቁርአን፣ ሐዲስ እንዲሁም ሰለፎቹ በሰፊው ያስተማሩትና በብዛት በየአጋጣሚው ያስጠነቀቁት ከፍተኛ ኃላፊነት ነው። ግን አሁን አሁን አንድነት በብሔር፣ አንድነት በቋንቋ፣ አንድነት በአካባቢ፣ አንድነት በመዝሃብ፣ አንድነት በቲፎዞ፣ አንድነት በጥቅማ ጥቅም የተያያዘ ሆኖ ይታያል። እንግዲህ አንድነትን ቁርአን ምን ብሎ ጠርቶታል? እንዴት ነው ያወራው? እንዴት ነው የመከረው? ብዙ ሰው እያሰበ አይደለም። አላህ ስብሓነሁ ወተዓላ ኡመተል ኢስላምን ኡመተን ዋሂዳ በሚል በግልጽ በቁርአን ሁለት ቦታ ላይ የተከበሩ ሁለት ምዕራፎች ላይ አንስቷል። እነ ሀዚህ ኡመቱኩም ኡመተን ዋሂዳ፣ ኡመተን ዋሂዳ፣ አንድ ህዝብ ናችሁ ብሏል። የተለያዩ ህዝቦች መሆን የሌለብን መሆኑን በይፋ ነው ቁርአን ያወጀው። መለያየት፣ ሺዓ መሆን የካፊሮቹ የሙሽሪኮቹ ባህሪ እንደሆነ በግልጽ ነግሮናል። ولا تكونوا من المشركين من الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون። ከነዚያ ከጣዖት አምላኪዎች አትሁኑ ብሎ ሙኒቢን ኢለይሂ ወተቁሁ ወአቂሙ الصلاة ብሎ ወላ ተኩኑ ሚነል ሙሽሪኪን፣ እነዚያ ሙሽሪኮች ሚን الذين فرقوا دينهم እነዚያ እምነታቸውን የከፋፈሉ እምነታቸውን የበተኑ ወካኑ ሺዓ የተለያዩ ቡድኖች የሆኑት ጣዖት አምላኪያን ጋር አትሁኑ። እያንዳንዱ ቡድን እሱ ያለበት ያስደስተዋል፣ በቡድኑ ይደሰታል ይላል። ይሄ የሚለው የቁርአን አያ አሁን ያለንበትን የኛን አህዋል አይገመግምም? ሽርኩ ሲቀር ሽርኩ ቀረ እንጂ ሌላው ባህሪ እኛ ጋር የለም። አሁን ሺዓ አልሆንም።
ኢኽዋኒ፣ ሰለፊ፣ ተብሊግ፣ ሱፊ፣ መድኸሊ፣ ሱሩሪ ምናምን እየተባለ ሙስሊሞቹ ጠንካራ ሙስሊሞች የዲን ጉዳይ የሚያሳስባቸው ቁጥራችን ትንሽ፣ እነዚህ አሉ ደግሞ በሸሆች ቁጥር ልንከፋፍላቸው አልባኒ ባዚ ብሎ የሆኑ ሀገር ላይ ሲበጣበጡ እንደነበረው እኛም መድኸሊ፣ ሙቅቢሊ፣ ኢኽዋኒ ወላ በናኢ፣ ወሃቢ በሚል ኡማውን ከፋፍለን የሚይዘው የሚጥለው ለማሳጣት እየተሮጠ ነው ያለው። የኡማው አንድነት በጣም ነው የሚያስፈልገው። አላህ ስብሓነሁ ወተዓላ እንኳንስ ከሙስሊም ለሙስሊም አይደለም፣ አንድ አይነት ሶላት የሚሰግደው ወደ አንድ ቂብላ የሚዞረው አይደለም፣ በአንድ አላህ የሚያምነውን አይደለም፣ ከካፊር ጋራ وإن جنحوا للسلم فاجنح لها አለ። ለሰላም እጃቸውን ቢዘረጉ እጅህን ስጣቸው፣ ሰላም በለ ሰላም ፍጠር። ይሄን ምክንያት አድርገው ችግር ሊፈጥሩ ቢያስቡ እኔ ያለሁ አለ አላህ። አሁን ሴራዎቹ፣ ትንኮሳዎቹ፣ ስብስቦቹ ሁሉ ነገሌን እንዴት እናጥፋ፣ ነገሌን እንዴት እናዳክም ነው። የኛ ቡድን እንዴት የበላይ ይሆናል ነው። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። ውይይቶች እነዚህን አጀንዳዎች ይዘው ካልሆነ በስተቀር በፍጹም ዋጋ የላቸውም። እዚህ ላይ ሰዎች የሚያነሱት ነገር ሙስሊሙ ለሁለት አይከፈልም፣ ለሶስት ሊከፈል አይችልም፣ በቃ ሙስሊም ማለት አንድ ቡድን ነው፣ አንድ ኮፒ ነው። አይደለም። ልዩነት እንደሚፈጠርማ ነግሮናል አላህ። وإن طائفتان من المؤمنين اقتتلوا አለ። ሁለት ቡድኖች ከሙስሊሙ መካከል اقتتلوا ቢጋደሉ አለ፣ ጦር ማንሳት ጦር መምዘዝ ድረስ ቢደርሱ፣ ታዲያ ጦር መምዘዝ ድረስ የደረሰውን ምን አድርጉ ነው ያለው አላህ? ጦር መምዘዝ የሚለውን ነገር መልስ ስጡ ሲል አላህ فأصلحوا طائفتان من المؤمنين اقتتلوا فأصلحوا بينهما በመካከላቸው አስታርቁ ነው የሚለው አላህ። የማስታረቁ ሂደት ላይ ስትንቀሳቀሱ ደግሞ እርቁን አልቀበልም የሚል አምባገነን ጉልበት ያለው ቢመጣ ምንድን ነው የሚደረገው? አምባገነኑን ኃይል ምቱት ይላል አላህ፣ በሉት ይላል። ፈቃቲሉ التي تبغي حتى تفيء إلى أمر الله ወደ አላህ ስብሓነሁ ወተዓላ ትእዛዝና ፍላጎት ወደ እርቅ እስከሚመጡ ድረስ እምቢ ያለውን ቡድን ታገሉት፣ ተዋጉት ይላል። እምቢ ያለው ቡድን ሐቅ እንኳን ቢይዝ እኮ ነው። እምቢ ያለው ቡድን ሐቅ እንኳን ቢይዝ ለእርቅ እምቢ አትበል ማለቱ ነው። ታዲያ እርቁን እሺ እቀበላለሁ፣ እኔ እኮ ሐቅ ይዣለሁ ብዬ ነው እምቢ ያልኳችሁ ካለና ወደ እርቅ ከመጣ ተመለሱና አስታርቋቸው ይላል። አያችሁ፣ ሁለት ቡድን ሊፈጠር እንደሚችል በግልጽ ነው የነገረን አላህ በቁርአን። ከአላህ የሚደበቅ ነገር እኮ የለም። ያቀናል፣ ሚስጥራችንን እኮ ያውቃል አላህ። ግን የኺላፉን መምራት አመራር በአግባቡ እየመራ ነው አይደለም። ለምን ተለያየን የሚባል ነገር የለም። ልንለያይ እንችላለን። ኺላፍ እኮ እኛ ጋር ብቻ አይደለም የተጀመረው። ከኛ በፊት የነበሩ ዑለማዎች እኮ በመዝሀብ ደረጃ ብዙ ተኻልፈዋል፣ ግን ጦርነት አላወጁም። ያሁኑ ግን በጣም አሁን በዚህ አካሄዱ ከቀጠለ ኢትዮጵያ ውስጥ በ10 ዓመት ውስጥ በ20 ዓመት ውስጥ ከ100 በላይ ቡድን አይኖርም ብላችሁ ነው? እኔ ይህንን ላነሳ ያስፈለገኝ ዛሬ በሰሞኑን ያው በእስልምና ጉዳዮች ጉዳይ ላይ ያለውን ግርግር ታውቃላችሁ። ግን የእስልምና ጉዳዮችን ራሱ ለማስተካከል በሚደረገው ጉዞ ላይ መስተካከል አለበት የሚለው ቡድን እንኳን ትክክል ነው ይቀጥል የሚለው እሺ፣ እሱ አንዱ አመለካከት ነው። መስተካከል አለበት የሚለው ቡድን ራሱ ብዙ ቡድን ተፈጥሯል። ብዙ አስተያየት አለ፣ ብዙ አካሄድ አለ። ለዚህም ነው አላህ ስብሓነሁ ወተዓላ ጥረቱን እያሳካው ያላደለ። አላህ ስብሓነሁ ወተዓላ በቁርአን ፈላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም አለኩ። አትጨቃጨቁ፣ አትለያዩ፣ አትነዛነዙ። ተዝሀበ ሪሑኩም ተፍሸሉ ማለት ያሰባችሁት አይሳካም፣ ትከሽፋላችሁ ማለት ነው። ወተዝሀበ ሪሑኩም ጉልበታችሁም ይሄዳል፣ ይጠፋል። ሪሕ ማለት ቁዋ ማለት ነው። ሙእሚኖች ኢማን እስካላቸው ድረስ ባዕዱሁም አውሊያኡ ባዕድ ነው። አንዱ የሌላው ወንድም ነው፣ ዘመዱ ነው። ኢነማ ወልዩኩም ላህ ወረሱሉሁ ወልሙእሚኑን፣ የሙእሚኖች ወዳጅ አላህ መልእክተኛው፣ እንዲህም አማኝ የሆነው ሁሉ ነው። መሰሉ ልሙእሚኒን ፊ ተዋዲህም ወተራሑሚህም ወተዓጡፊህም ከመሰል ልጀሰድ ልዋሒድ፣ እንደ አንድ አካል ናቸው ብለው ነቢ ሰለላሁ ዐለይሂ ወሰለም መስለውናል። እኛ ግን አሁን ያለ እንደ አንድ አካል ነን። ሙስሊሙ ከሌላው የባሰ ሙስሊሙን እየፈራ ነው ያለው። አንድ አካባቢ ዛሬ የነገሩኝ፣ አንድ አካባቢ ላይ ሙስሊሞች በብዛት ይኖራሉ። መስጂድ የላቸው፣ ቦታ የላቸው። የሆነ ቦታ ሊገዙ ተስማሙ። ውሉን ሊጀምሩ ሲሉ እኔን አማከሩኝ። ልንገዛ ፈልገን ይሄው እንዲህ ተቸገርን ብለው። ያ አላህ ምን ሆናችሁ ነው? የገንዘብ ጉዳይ ነው። አዎ የገንዘብ ችግር አለብን። ከገንዘቡ የባሰ ይልቅ አካባቢ ያሉ ሙስሊሞች አንዳንዶቹ መስጂድ እንዲኖረን አልፈለጉም አሉኝ። እንዴት? አይ እናንተ መስጂድ ከያዛችሁ ይሄ ዋህብያ ምንያ ልታስፋፉብን ነውና ከአካባቢው ሰው ጋር ታጋጩናላችሁ። እኛ እነሱ ጋር ተመሳስለን እነሱን በማያስቀይም መልኩ ለመሄድ ነው የምንፈልገው እና መስጂድ ባይኖረንስ ዒድ እንደሆነ እዚያ ሄደን እንሰግዳለን፣ ረመዳን እንደዚህ ኮንትራት እየያዝን እየሄድን እንሰግዳለን አሉኝ። በጣም አዘንኩኝ። እንዴት ነው ሙስሊሙ ይህን ያህል እርስ በርሱ መስጂድ በመስራት ላይ እንኳ ያህል ልንካለፍ ነው እንዴ? አው መስጂድ ኢማም የሆነው ሌላ መዝሀብ ያለው ከሆነ እንዳይሰራ ይጥራል ማለት ነው። ብዙ ጊዜ ጥያቄ ላይ የሚመጣልኝ ነበረ። እኛ ሀገራችን ላይ መስጂድ ልንሰራ እንፈልጋለን፣ ግን የሚያሰግዱት እና የሚያንትን የሚሉት ጫት ይቅማሉ፣ መውሊድ ያወጡበታል፣ መስጂዱን እናቁም ወይ በዚህ የተነሳ እያሉ ያ የሚሰራው የማይሆነው የተከለከለው ነገር ነው እንጂ መቆም ያለበት መስጂድ መስራት እንዴት ይቆማል? መስጂድ መስራት አይቆምም። ማስተካከል ይኖርብናል። መስጂዱ ይሰራ። ከዚያ ቀጥሎ ደግሞ ወደፊት እንዴት ይስተካከላል አብረን የምንሰራው ስራ ነው የሚሆነው እና ይህን ያህል እስከሚለያዩ ድረስ ነው እና ያው በተቻለ ያህል አንድነታችንን በያለንበት በየስራችሁ በየሰፈራችሁ ሁላችሁም ለአንድነቱ ለኢትዮጵያ ሙስሊሞች አንድነት ጣሩ ለማለት ነው። የኢትዮጵያ ሙስሊሞች አንድነት ላይ ሁላችንም እጅ ሊኖረን ይገባል። ስለ ኢትዮጵያ ሙስሊሞች መለያየት ደግሞ በትንሹም ሆነ በትልቅ እጃችሁ የሚኖርበት ሁሉ አማም አላህ ተጠያቂዎች ናችሁ። ምናልባት አንዳንዱ ለሸሁ ብሎ የሱን ሸህ ለማክበር ብሎ ብቻ ሌላውን ሸህ እያጣጣለ ሙስሊሞቹን ሞራል እየነካ እንዲማሩ የሚፈልጉትን ሰዎች ትምህርት እንዳይሄዱ እየከለከለ እንቅፋት የሚሆን የሱን ሸህ ቅዱስ ሌላውን እርኩስ እያደረገ የሚቀሰቅስ ቡድን ካለ፣ ሌላውም የሱን ፍላጎት ብቻ የሚያሳኩ ሸኾቹን እየፈለገ የሚሄድ የሚስማሙት ማለት ነው። ለእኔ የሚስማማኝ እገሌ ነው። ምን ስለሆነ ነው? በሆኑ ስሜቶች ላይ በሆኑ ፍላጎቶች ላይ የሚስማማው ነገር ፈትዋ ስላለለት ወይም ስለተቀበለው ይሆናል። ሌላ ምንም አስቦ አምጥቶ ላይሆን ይችላል። ግን ሐቅ የያዘን ሰው፣ እውነት የያዘውን ሰው ተከትሎ መሄድ ምንም እንትን የለውም፣ ኺላፍ የለውም። ሐቅን መደገፍ የትኛውም ቦታ ላይ ይገኝ ሐቅ ከሆነ ጋር፣ ሐታ የተሳሳተ እንኳን ሰው ካለ ሲሳሳት ሆን ብሎ የተሳሳተና መስሎት የተሳሳተ የተለየ ነው። መስሎት የተሳሳተን የመጨረሻ ልናጠፋውና ልንዋጋው አይገባም። መስሎት ነው ያደርገውና። አላ ኩሊ ሐል ወደ ትምህርታችን እንድንመለስ የአንድነት ጉዳይ ያሳስበናል ብዬ ለማሳሰብ ነው፣ ለማስታወስ ብዬ ነው። ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም። አላህ የሙስሊሙን አንድነት ቢያንስ እንኳን ሙሉ በሙሉ አንድ መሆን ባይቻል የሚቀራረብበትን አላህ አመቻችቶልን አላህ ስብሓነሁ ወተዓላ ወደ ተሻለ ህይወት አላህ እንዲያስተላልፈን አላህን እየለመኑ ወደ ዋናው ትምህርት እመለሳለሁ። ጀዛኩሙላሁ ኸይር።